ለመሻገር ነበረ። ወደ ማዶ ለመሻገር ፈልጌ ነው፣ አስፋልቱን ለማቋረጥ።
ቆይ አንዴ።
እኔም ልጁም እኩል ያዝልሽ እና
ስልክ ይዟል ግን ሮጦ ነው የደረሰልሽ። የሚገርምሽ ትንሽ ከፍ
አዎ እኮ ለዛ እኮ ነው እኔም
ሁለተኛው አለ ትሻገሪዋለሽ።
አይ እሻገራለሁ። ማዶን ተሻግሬ ወደ
እንቅ አድርገን ያዝሽ። ልክ ነን ግን?
ችግር የለውም።
ልክ ነን መሰለኝ።
ያው አስተምራቸዋለሁ። አካሄዱ እንደዚህ አይደለም። አይነ ስውር ሲመራ ግን ድምጻችሁን ማውቃችሁ መሰለኝ።
አሀ ኦ አንቺ ነሽ ኧረ እስቲ ገምቺ እስኪ ማነን?
እስቲ አውሩ፣ ምንድን ነው እሱ?
ጎበዝ ነሽ በድምፅማ ካወቅሽ፣ በድምፅ ካወቅሽ ጎበዝ ነሽ።
እስቲ የሆነ ነገራችሁ ድምጻችሁ ያስታውቃል።
የእውነት።
አንቺ ዝም በይላት፣ እኔን ትስማኝ።
እሺ ስማ።
ማነው ስምሽ?
እኔ እመቤት እባላለሁ።
የኔ ድምፅ ነው አሁን ያምራል ተገለጸልሽ
ታወቀሽ?
ታወቀሽ? እስቲ
ምን እንደምትሰሪው እመቤት?
እኔ መምህርት ነኝ በሙያዬ። አዎ።
Wow! የት ነው የምታስተምሪው?
እኔ ዳግማዊ ምኒልክ አንደኛ ደረጃ ትምህርት ቤት አስተምራለሁ።
ሰፈርሽ እዚህ አካባቢ ነው መኖሪያ ቤትሽ?
የአያት ነዋሪ ነኝ። አዎ እዚህ አካባቢ ነው መኖሪያዬ። ለቅሶ ደርሼ ነው እየመጣ ያለሁት። ሰፈሩን ለምጄዋለሁ፣ ግን ያው እንዲህ ማሻገር ምናምን ሳያስፈልገኛል ቢሆንም በብዛት ከልጄ ጋር ነው የምንቀሳቀሰው። ግን ዛሬ ልጄን አጋጣሚ ትቻት ወጥቼ ነው ለቅሶ ስለነበሩ።
በጣም በነበረን ምልልስ አላወቅሽንም፣ ልንለያይ ነው።
እንዴ ቲቪ ላይ አውቃችኋለሁ ልበል?
በጣም ጎበዝ ነሽ የእውነት።
ስም ገምቺ እሺ። እንደምን አይ ነው አናስገድዳለን።
ስም ስም ሊያ አንደኛዋ ነሽ መሰለኝ የዓለማዊ ነገር አሀ ነው እንዴ?
አይ
ስለዚህ በዛ መሰረት ያው ናፍቆት
በስመ አብ ጎበዝ ነሽ በጣም በጣም ጎበዝ ነሽ።
እድለኛ ሰው ነኝ፣ እድለኛ ሰው ነኝ፣
መምህር በጣም
እድለኛ ሰው ነኝ። ወዴት እየሄዳችሁ ነው?
እቃ ለመግዛት መተናል። እቃ ለመግዛት መተናል።
እኔ አሀ
ትንሽ ንፋስ እንቀበል ብለን አገኘንሽ።
ቡና የቱ ጋር አለ መጠጫ? አይታችኋል ሰፈራችን?
አናውቀውም። አንቺ ጀበና ቡና የምናገኝበት ቦታ አለ?
አይ እኛ ሰፈር የጀበና ቡና የለንም፣ ግን እውነት ያው ሐሙስ ነው የቀን ቅዱስ ይባላል።
የጀበና ቡና የእውነት
ስለዚህ አጋጣሚ ስላገናኘን እናንተም እኔን ሸኙ፣ እኔም ደግሞ ቤት ያፈራውን ቤቴን ልጋብዛችሁ ፈቃደኛ ከሆናችሁ። ልጄ ደግሞ በጣም ነው የምትወዳችሁ፣ በጣም ብታገኛችሁ እርግጠኛ ነኝ እንደ ሽልማት ነው የምትቆጥረው። ዛሬ ሎተሪ እንደወጣላት።
በጣም ቡና ካልሽ የትም ነው የሚሄደው። እዚህ ኮንዶሚኒየም ውስጥ ነው የምትኖሪው?
እዚህ ነው ትንሽ ነው የሚያራምደው፣ ብዙም አይደለም።
እሺ በዛውም
አይ እንግዳ ቡና ሳይጠጣ አይመለስም ካደረሳችሁ።
እናደርስሽና እናደርስሽና እንወስናለን።
አይነ ስውራን እንደዚህ ነው የሚያዙት።
አሀ አንቺ ነሽ መያዝ ያለብሽ።
አንቺ እንኳን በዚህኛው ስለያሽኝ ኬኔን ስለያሽኝ ነው ችግር የለውም።
እንትን
አይ በዚህኛው የያዘን ሰው
እንደውልላችሁ። ስንት ዓመት አስተማርሽ እመቤት?
12 ዓመት አስተምሬያለሁ። በ2006 ነው ማስተማር የጀመርኩት።
ረጅም ዓመት። ስንተኛ ክፍል ነው? Elementary ነው high school ነው የምታስተምሪው?
Elementary ነው አሁን እየሰራ ያለሁት።
Wow።
መንገዱ ትንሽ ርቀት አለውና ትንሽ አይከብድሽም ትራንስፖርት?
አዎ ትራንስፖርት ከባድ ነው፣ ግን ያው ጠዋት ጠዋት እንዳልኩሽ በማለዳ ስንወጣ መንግስት ያዘጋጀልን ሰርቪስ አለ። በሱ ደርሼ እመለሳለሁ። እስከ ማታ ካልቆየሁ ደግሞ የከተማ ባስ አለ።
በሱ
አዎ፣ መንግስት ያው
በወሬዛ እንዳታስጠፋ።
አይ እንትን አይቼ ነው የዞርኩት፣ በቆሎ አይቼ ነው የዞርኩት።
የለም በምን ሰዓት ልንጠብሰው ነው?
እሳት እናያይዛለን።
እሳት አላልኩም። በምን ሰዓት?
እሺ ገባ አድርሰናት እንመለስ።
አይ አላማሽ ብዙ
አይደለም እኔ ቡና መጠጣት ነው።
በቆሎ ስንት ነው?
እዝጎ በቆሎ 30 ገባ።
ሂጂ እራስሽ ታያለሽ።
አይ አንቺ እኔ አላውቅም በቆሎ አንቺ ነሽ የምታውቂው።
እናመሰግናለን።
Thank you በጣም ነይ ሙዬ፣ ደርሰናል ማለት ነው።
አዎ፣ ቤታችን መግቢያ ይደርሳል እና ያዥኝ።
አባባ ደግሞ ቤታቸው ይዘው የሚገቡት ስጪልኝ። እሺ ይኸው ብርድ አይደል ጋሼ? ለእርሶም ጋበዝ ነው። ለእሳቸው እንኳን ሲሆን አትቀንሽም
ምንም ችግር የለም። ሁሌ ስለምጋብዛቸው
ነው።
ትጋብዛለች አባባ? አይ አትጋብዝም መሰለኝ።
እሺ ሚክሲ ደህና ነሽ?
በዚች ጋር እንግባ።
የመጀመሪያው በርን ከነሱ ጋር
የመጀመሪያው በር ነን ነው።
አዎ እቺ ናት። ያው
እሺ እለፊ።
ምልክትሽ
እኔ
ኢዱ ተኝተሽ ነው እንዴ? ጉድሽን አላወቅሽ እንግዳ ይዤልሽ
ሰላም ለዚህ ቤት እንዴት ናችሁ? ሰላም እንዴት ነሽ ዲዲያ? ከመንገድ የለሽ ተገኘን ዛሬ።
እማ ከየት አገኘሻቸው?
እንዴት ነሽ?
እንዴት ነሽ ዲዲያ?
አስደነገጥሻት ልጅሽን።
እናትሽ መንገዱን ሁሉ ስላንቺ እየነገረች ነው ያመጣች። ቤት ገብታችሁ ልጄን ሳትተዋወቁ አትወጡም ብላ ይዛን መጣች።
ታድለን እንደዚህ
ቡና የእኔ ቡና መውደድ መቼስ ሀገር ያወቀው ሀገር ያወቀው ፀሐይ ሞቀው ነው የኔ ቡና መውደድ።
ሰራፋት የለም እናቴ።
ስለዚህ ቡና ወዳጆች ሁላችንም ነን። ይዲዲያ ከሰል አቀጣጢ ቡና እናፍላ።
ቆይ እሺ፣ ከሰሉን አቀጣጢ ግን ራሳችን እናፈላለን።
ኧረ ነገሩ ቆንጆ ነው የሴትና የቄስ እንግዳ የለውም ይባላል።
አፍልቼ ነው የምጠጣው አይደለ? እሙዬ ጋበሽን አይደል አንቺ አሁን ቤትሽ።
ወይ አዎ።
ስለዚህ እንዳልሽው የሴት እንግዳ የለውም። እኔና ሊያ ራሳችን ሰርተን ራሳችን ቡና አፍልተን ነው የምንጠጣው።
ደስ ይለኛል። ከተገኘ ነው።
ጎበዝ።
ይዲዲያ ሽሮውን መቼም አድፋፍተሽ የክረምት ወድ ከባድ ነው የልጆች። እስቲ እንስራ ካላችሁ ነው kitchen ኡን ላሳያችሁና
ችግር የለውም።
እሺ አዎ፣ እሷ ከሰል እያያያዘች ነው።
ሰላም ለዚህ kitchen።
በእናትሽ እንዳንጠፋፋ።
ያገኛችሁም የለ ለነገሩ ያበል እንጂ የቤት ጠባብ
ቆንጆ ናት። የቤት ጠባብ የለውም።
የለውም።
ቅልብጭ ያለች ቆንጆ kitchen ነው ያለች።
አዎ፣ ለሁለታችን ስለሆነ
ታምራለች። ታበስያለሽ እንዴ ሙዬ አንቺ?
እኔ ያው እውነት
አረ ጎበዝ። ምን ምን ትሰሪያለሽ? ሁሉንም
ሁሉንም እሰራለሁ። እንጀራ ብቻ ነው የማልጋግረው፣ ሌላ ነገር እሰራለሁ።
እቃሽ እያንዳንዷ የት እንዳለ በደንብ ነው የምታውቂው።
አዎ እንዴ
ጎበዝ ነሽ።
ቶሎ የሚደርስ ነገር እሺ። አሁን
ድንች ቆንጆ ነው አይደል?
እውነት እንደውም
ኦ፣ አሪፍ ለክረምት
ይሰጣል። ሰጪ ነው። ስሩ ቶሎ ቶሎ እንግዲህ እንዳይመሽባችሁ።
ቶሎ ነው የምናደርሰው። ሙዬ አታስቢ።
እመቤት ምንድን ነው ግን አልጫ ቀይ ድንች የምትወጂው? ናፍቆት እንኳን የትኛውንም ትቀበላለች ብዬ ነው።
አዎ እኔ ዝም ብዬ ዝም ብዬ ነው የማስገባው።
ሁለገብ ናት ነጩ።
በይ ዋናው ቆንጆ ተደርጎ ይሰራ አይደል? ትንሽ ጥርጣሬ ያለኝ ሊያ ላይ እስኪ እኔ እንኳን
ኢዲዲያ ከሰሉ ተያዘልሽ ላምጣ ሽንኩርት ከሚያፍን እንደችው ልዘልፊ ነው ብዬ
አንቺ እሺ፣ ደጅ ነው እኔ ይሄንን አይ አይደለም፣ ልጬው እመጣለሁ አጥቤው አይሻልም? ሊዱዬ ድንች ጨምሪልኝ እናቴ። ወደ አዎ ጫንችሽ ጨምሪ ያልሽኝ እኔ በቃኝ ብዬ ነበር።
አይበቃሽም? ለሆድሽ አይበቃሽም?
ወዬ ወዬ፣ ኧረ ሙዬ ሁሉ ሙሉ ነው። ትንሽ ሊያን እዚህ ጋር እኮ እንትን ሙያ እያስተማርኳት ለዛ ነው የዘገየው። አንዳንድ መሰረታዊ ነገር እያሳየዋት ነው።
ይሁንልሽ ይሁንልሽ። እባክሽ እንደ ስንት ሰዓት አላት ድንች ወይ እናግዝሽ።
አሀ ያንሰናል ድንች ጨምሪ ያላላችሁም እንዴ?
ናፍቆት ለአንቺ ስል በቀቀሉ በበላሁት ነው።
ድፍኑን ጨምራ
ለናፍቆት ቡና ስጫት። እሺ ቡና ቁይ በያት። ሰዓት እየሄደ ነው።
ስሜን ጠራሹ ልበል?
የኔ ሆዶ ቡና ቁይ በይልኝ።
ሊያ ስሜን ሰማሁት እናቴ።
አቤት። የኔ ሆዶ ቡና ቁይ እያልኩ
በቃ ቡና ሲሆን ወደ እኔ እንደምታመጣው እርግጠኛ ነበርኩ።
እንትን ናፍቆት ኧረ እባክሽን፣ ኧረ ስለ የሴት እንግዳ ምንድን ነው ላንቺ?
ወይ እኔ ድንች በደንብ ሲታጠብ ነው ደስ የሚለኝ። እንደ ዶሮ ነው ማጥብ።
ሂዱ። ኧረ መሸ፣ ቡናውን ስጫት።
እኔ ጉዳችን ፈላ። ደግሞ ሩቅ ነው እኮ ያለ ነው። መሸ ዛሬ ቀን።
እመቤት እንደር እንዴ አልጋም አለ።
አይ ችግር የለም ፍራሽ ምናምን።
እውነት ነው።
እውነት ነው። የእንግዳ የመሸበት እንግዳ በድንች ነው ሙያሽ የሚለካው።
በድንች ነው ናፍቆት። አንቺ
ሙያሽ በቡና ሙያሽ አብረን የሰራነው ብቻ ልትይ ነው።
አንቺ ነሽ ስትልጪ እኔ ምን አደረኩኝ? እሺ
ሽንኩርትና ቲማቲም ከተፍሽ ከዛ በርበሬው ሳይቁላላ
አይ በምን ሰዓት ይቁላላ እንዴ?
እኔ ለመቃጠል አልፈልግም።
ጊዜ እንዳለው ሰው አትሁኝ።
ጨጓራዬ ፀሐይና ድስትሽ የሚለውን ታስታውሻለሽ? ይመሳሰላሉ፣ ጠዋት ይወጡና ማታ ይወርዳሉ።
አንቺ ጋር በእውነት ግጥምና ዜማ ባካችሁ ናፍቆትን ተባበሯል። እኔ አሁን ድሮ ረስቼው ይገባኛል፣ ግን ረስቼዋለሁ።
አይገርም? አይምሮ save ያደርጋል። አረሳሁትኝ። ሙያሽ ሙያሽ
አፍስሺ።
ሙዬ ቡና ይሸታል አይደል?
በጣም አመሰግናለሁ።
አሜን።
እንደሱ አድርጊልን።
አሜን። ይኸው
አሜን። ደግሞ አቆላሏ እንዴት እንደሚያምር
ኧረ ሊያ እሳቱን አምጪልኝ በእናትሽ ተይ።
ምንድን ነው ያቀጣጠልኩት?
እንዴ አደርን እኮ እንዴ! ይሄን ያህል ከሰል ማቀጣጠል።
ኧረ ቶሎ በይ፣ ሰዓቱ እየሄደ ነው። መሸ።
ንገሪልኝ።
አስመሸባችሁ።
ክረምት ቶሎ ይጨልማል።
አዎ ሰፈሩም ቶሎ ነው የሚመሸው፣ ትራንስፖርት አይገኝም። ቶሎ ቶሎ በሉ።
ደርሷል። እሺ
Thank you።
ያልታሰበ ቀን ነው እንግዲህ ከእናንተ ጋር የዋለን ዛሬ።
ምግብሽን አቀራርቢ።
ያልታሰበ ቀን ነው ከእናንተ ጋር የዋለን እንግዲህ ያልታሰበ ሲሳይ ነው። ቶሎ ቶሎ በሉና የማያመሹበት ቤት ምን አያድሩበት ስለዚህ ቶሎ በሉ።
እሺ እሺ። ይባላል። ምን አስተማሪ ነሽ እሙዬ?
አልተረዳሽም?
History፣ አማርኛ።
አይ፣ አይደለም፣ አማርኛ ነኝ።
አማርኛ እንዴ?
ወይ history ወይ አማርኛ እያልኩ ነበር ከንግግርሽ።
History አይደለም፣ አማርኛ ነኝ።
አማርኛ።
በጣም ነው የሚያምረው።
ለቤቱ ናቸው።
ኧረ በእግዚአብሔር።
እውነት በልጆቻችን። የጀበናችን ክዳኔት ነው።
ያለሽ እውነት አይደል?
አዎ ሽታ ያስታውቃል። አዎ።
ድንች ዶሮ ሲያስንቅ አይተናናቅ።
እሺ
ሊያ ሙያ አለኝ ብለሽ ነው መቼስ።
አይ ለጾም ጊዜ እንተካዋለን።
አይደለም እናቴ
የሊያ ድንች ዶሮ ያስንቃል ተብሏል።
አንዱን አጉርሼሽ እንዳያፍርሽ ይሄንን ትኩስ ድንች።
ምላስ
ጎበዝ ነሽ፣ እንጀራሽን
በስመ አብ በጣም ነው የሚጣፍጠው የምር።
በጣም ነው የማመሰግነው። እድሜ ይስጥልኝ።
የእንግድነት ስሜትም አልተሰማንም እውነት ለመናገር።
እና
ምንም ነገር ስንጨማምር ስናደርግ እኔና ናፍቆት ቤታችን ነው የሚመስለው በእውነት ደስ ሲል።
አንዴ ከገባችሁማ ቤታችሁ ነው።
እውነት ነው። የሰው ልጅ መገናኛው አይታወቅም ይባላል። እኛም አቅደን የወጣ ነው ሌላ፣ አንቺን መንገድ ላይ ያገኘን ይኸው ደስ የሚል ቀን አሳለፍን። ደስ ብሎናል።
ሂዱዬ ስንተኛ ክፍል ነሽ?
ኮሌጅ ነው የምማረው።
ኧረ ምን?
Fashion design።
ኧረ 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 ቀጣይ የፋሽን ኢንዱስትሪው መሪ።
ልብስ የሚሰራልን አገኘና።
በጣም።
እንግዲህ ለፕሮግራም ለቀረጻ ልብስ የምትሰሪልን አንቺ ነሽ። ከዚህ በኋላ ስንት ዓመትሽ ነው?
ችግር የለም። አሁን 20።
20።
እኩያ ነን ሂዱዬ።
ትንሽ አንድ ዓመት ነው የምበልጠው።
አይ ጥሩ ነው። ብዙ ጊዜ ሴት ልጅ እድሜ አይሄድም እኮ።
አይሄድም ማለት
አዎ፣ እዛው ነው የሚቀመጠው።
የኔማ ብታይ በስመ አብ እኔማ ወጣችሁ። ይኸው ሴትነት እየታየ ነው። እኔ አጎርስሻለሁ። እስኪ ቡናውን ጨርሽ።
እኔ የምልሽ እማቤ በጣም ከባዱ ነገር ምንድን ነው?
ወይ እናቴ።
በስራሽ በህይወትሽ challenge አደረገኝ የምትይው ነገር ምንድን ነው?
የእኛ ሀገር መንገድ በጣም ከባድ ነው።
ለአይነ ስውር ምቹ ተደርጎ አልተሰሩም ብዙ ጊዜ አይደል? ብዙ መንገድ አሁን አሁን አዳዲሶቹ ላይ ለውጥ አለ።
አሁን ትንሽ መሻሻል
ህንፃዎችም ምናምን option አላቸው። ግን የቀድሞዎቹ ላይ ትንሽ ችግር ያለ ይመስለኛል አይደል?
የአሁኖቹ ይሻላሉ። ግን ደግሞ ችግሩ ምንድነው? አንዱ ሲሰራ አንዱ ያስተካከለውን አንዱ ይቆፍረውና በቃ እነዚህ ደግሞ በቃ መሰረተ ልማት ተናበው ስለማይሰሩ እነሱ ነገሮች ለእኛ ትንሽ፣ ለእኔ በተለይ አሁን ካለኝ የጤና ችግር አንጻር መውደቅ ገጭ ገጭታ ምነው አይፈቀድም ነው።
ምንሽ ያምሻል?
ያምሻል?
አዎ ወገቤና አንገቴን ያመኛል፣ ዲስክ መንሸራተት ተብሎ እነሱ ነገሮች እንደዛ እንደዛ ነው።
አልታከምሽም? አልታየሽም? እየበላሽ ምን?
ታይቻለሁ፣ ግን እንዲህ ቋሚ የሆነ መፍትሄ አላመጡልኝም። ያው ባመመኝ ጊዜ በጣም ነበር ያመመኝ። አሁን ይሻላል ተመስገን። ግን ያው እንደዛም ሆኖ ህመሙ አለ። ስለዚህ መንገዱ ከዛ አንጻር ነው በጣም ፈተነኝ የምለው በአይነ ስውርነቴ ማለት ነው። እዛ ውጭ ግን ተመስገን።
ወይ
እንደዚህ አይነት ቡና የምታፈይ ከሆነ
ሁሌ ልምጣ። ወደድሽው? ሙዬ ሁሌ እየመጣሁ ነው። አሁንማ ቤተሰብ ሆነን አይደለ?
በጣም ቆንጆ ቡና ነው። በጣም
በሆነ ጊዜ አንዴ እየመጣ እንጠይቅሻለን፣ ቃል እንገባለን።
ደስ ይለኛል። ደስ ይለኛል።
ይገባሉ ብለሽ ጠብቀሽ ነበር?
ኧረ ጭራሽ እንዴ!
ላፍሽ ነው ያልሽው። እኛ ደግሞ ከአንዳንድ እሺ ያልን
እኛ ደግሞ አንዳንድ
ቡና ጠምታታል ማለት ነው።
በዛ ላይ ልንሸኝሽ ፈለግን አይደል?
ትክክል። ቤቷ ብናደርሳት ብለን አሰብን።
አዎ፣ ብዙ ሰው ቤትሽን ታውቂዋለሽ ይላል።
አይመስለንም እኮ ግን አንቺ አንድም መታጠፊያ ሳትስቺ ነው የደረስሽው።
አዎ፣ ብዙ ሰው ቤትሽን ታውቂዋለሽ፣ አሁን እኮ ያለሽው እዚህ ጋር ነው ምናምን ይላሉ።
ከመልመድ ነው ብዙ ጊዜ ከመመላለስ ነው ወይንስ?
ከመጨነቅ አዎ፣ ትለምጂዋለሽ። የተለያዩ ነገሮች ምልክት ታደርጊያለሽ። ስላያችሁኝ ደስ ብሎኛል።
በጣም ነው የምናመሰግነው።
አይዞሽ እሺ፣ ጤናሽን ይመልስልሽ።
እግዚአብሔር በደግ በደግ ቀኖች ያገናኘን።
በርቺ።
እንግዲህ ደውይልን፣ እኛም እንደውላለን።
እሺ፣ ደስ ይለኛል። ሰላም ግቡ።
በጣም ነው የምናመሰግነው።
ኑሩልኝ።
አሜን አሜን።
ክፉ አይንካችሁ። አመሰግናለሁ በጣም።
አሜን። እናቴ ተባረኪ።
ሂዱ ባይሆን ትሸኝን አይደል?
አዎ።
እሷ ታስወጣችሁ ተመልሳችሁ እንዳትመጡ።
ቁጭ በይ By the way ስምሽ ደስ ይላል። እሺ አልነገርኩሽም ቅድም።
በጣም ደግሞ ጎበዝ ነሽ። በጣም እናትሽ የምትንከባከቢው ነገር ምናምን በጣም ነው ደስ የሚለውና በርቺ እሺ።
ሴት ልጅ በቃ አዎ መድኃኒት ናት የሚባለው በደንብ
መድኃኒት ናት። አለን ደግሞ ስትፈልጊን እሺ። ከዚህ በኋላ በማንኛውም ነገር ስትፈልጊን ደውይልን። ቅድም በሰልጠንሽ ስልክ ለእኔም ለሊያም ደውይልን።
እንኳን ሊያ ናፍቆት ናት የሰጠች የኔንም ማስመዘገብታለች። አንዳንድ ነገር ቆይ ነይ ሸኝን ያልንሽ እዚህ ጋር እንድታመጪ ነው።
ቆይ አንዴ ልጁ
እሺ
ቆይ ቆይ አይ፣ አንዴ ልዱ
ችግር የለውም።
ነይ ልዱ።
ይቺን ልጅ ቀልባችሁ ቀልባችሁ ባለ
የሊያን ሆድ መሙላት ራሱ ቀላል አይደለም።
ማን የበላው ማን የበላው? ይዲዲያ
ሁለታችሁም በልታችሁ አይ በላችሁ ማቲ አቡኬ ዘይት ምንድን ነው ያለ? እስኪ ያሳይ።
ዘይት ኦርካይድ አለ።
ኦማር አለ።
አለ።
እስኪ አምጣ።
ማር ትወጃለሽ?
እኔ ኦማር ወይ ኦርካይድ፣ ኦርካይድም አሪፍ ነው actually።
ጠዋት ጠዋት ቁርሴ ተማሪ ነኝ ብለሻል። ጠዋት ተነስተሽ ስትወጪ የለውዝ ቅቤ እንዴት ነሽ?
አዎ ተስፋዬ አሪፍ ነው። ተስፋዬ አሪፍ ነው አይደል? ተስፋዬ
ተስፋዬ ንሳሽ? አዎ ተስፋዬ አሪፍ ነው።
የምር አይደል? ተስፋዬ ነው አይደል? አሪፍ አዎ እኮ ተስፋዬ ስጠን።
ተስፋዬ ቡና አለ። ቡና በዋናነት ቡናውን ስንጠጣ ስንት ነው 1 ኪሎ?
ቡናውን ነው ድፍትፍት አድርገን የወጣ ነው።
እንዴ ለጎረቤት
ሞዴስ እንደምትጠቀሚ ነው?
ኮምፈርት።
ኮምፈርት። አቡኪ የገባ አባቴ ኮምፈርት አለ ሞዴስ።
እሺ እንትንስ ላርጎ ፈሳሽ ሳሙና የተፈጨው ነው። እሱ ድግስ የሚለውን ጨው ፓስታ
ፓታ ሚያ ላይፍ ቦይ ስጠን ሁለት አድርገን።
ምንድን ነው ፀጉርሽን የምትቀቢው? ዛላሽ። ኧረ ለዚህ ነው ዛላው በጣም እንትን ያለው።
ዛላ በዛላ።
ቫዝሊን።
ኢንዶሚን አለ። የሚያግዝሽ ሰው ይመጣል። ምንም ችግር የለውም። የእኔ እናት ምንም ችግር የለም።
ምንም ችግር የለም።
ደስ ብሎናል ስለ ተዋወቅናችሁ አንቺንም እናትሽንም።
እናቴ በጣም ደስ ይላል።
በቃ ዋናው የእናትሽ ደስታ ነው፣ የአንቺ ደስታ ነው። እሺ
በጣም ተንከባከቢ።
ስታገኘን ወዲያው ነው በፍቅር የጋበዘችን እና ምንም መጠን የለውም ለሱ ነገር።
ከዚህም በላይ ይገባችሁ ነበር ለሰጣችሁን ፍቅር። ቤታችሁ ያፈራውን አይደል እንዴ ዝርግፍ አድርጋችሁ የጋበዛችሁ።
እንደ ናፍቆት ሆድ ቢሆን ምን ይችላል?
የአንድ ወር አስቤዛ ደፍተን የወጣ ነው።
ሊዱዬ በቃ ልንለይሽ ነው። በጣም ነው የምናመሰግነው። እግዚአብሔር ካንቺ ጋር ያግዙኛል አልሽ እንግዲህ ጓደኞች አሉና
ናፍቆት እንዳለች እሺ፣ በምትፈልጊኝ ጊዜ ደውዪልን።
አለን
እሺ፣ በጣም ነው የምናመሰግነው።
እናመሰግናለን። የኔ ቆንጆ ተባረኩ። እሺ እናቴ ቻው።
በቃ
ቻው ሊዱዬ። እሺ እናቴ።